ታችኋል ተመልካቾቻችን፣ ከምሽቱ የቢዝነስ ዘገባዎች ጋር ህብር ሙልጌታ አብሬያችሁ ቆያለሁ። ኢትዮጵያ ከቻይና ጋር ያላትን የኢንቨስትመንትና የንግድ ግንኙነት የበለጠ ለማሳደግ መንግስት በትኩረት እንደሚሰራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አስታወቁ። የ2022 የኢትዮ ቻይና ኢንቨስትመንትና ንግድ ፎረም በአዲስ አበባ ተካሂዷል። በፎረሙ ላይም የኢትዮጵያ ኢንቨስትመንት ኮሚሽንና በኢትዮጵያ የሚሰሩ የቻይና ኩባንያዎች በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። ሂሩት አልታሰብ ተጨማሪ አላት።
በፖለቲካው፣ በኢኮኖሚና በሌሎች ዘርፎችም ጠንካራና የቆየ አጋርነት ያላቸው የኢትዮጵያና የቻይናን ግንኙነት ይበልጥ የሚያጠናክር ነው የተባለው የ2022 የኢትዮ ቻይና የኢንቨስትመንትና የንግድ ፎረም በአዲስ አበባ ተካሂዷል። በፎረሙ የኢትዮጵያ ኢንቨስትመንት ኮሚሽን በኢትዮጵያ እየሰሩ ከሚገኙ ስድስት የቻይና ኩባንያዎች ጋር ስምምነት ፈጽሟል። በአምራች ዘርፍ፣ በኮንስትራክሽን፣ በፋርማሲቲካልና በጨርቃጨርቅ ዘርፍ የተሰማሩ የቻይና ኩባንያዎች ናቸው ኢንቨስትመንታቸውን ለማስፋፋት ስምምነቱን የተፈራረሙት። በፎረሙ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ስምምነቱ የኢትዮጵያንና የቻይናን ትስስር ወደ አዲስ ምዕራፍ የሚያሸጋግር ነው ብለዋል።
The signing of this agreement that redefines the nature of our cooperation and adds new impetus to our multifaceted historical
ይህ ስምምነት የሁለቱም ሀገራት ትስስር ወደ አዲስ ምዕራፍ እንደተሸጋገረ ማሳያ ነው።
the comprehensive strategic cooperative partnership
በተለያዩ ዘርፎች ላይ በትብብር ለመስራት ስራዎች እየተሰሩ ነው። ኢትዮጵያ ቀጣይነት ያለው የኢንዱስትሪ ልማት ላይና የውጭ ቀጥተኛ ኢንቨስትመንት ማዕከል ለመሆን ትኩረት ሰጥታ እየሰራች ነው።
during the historic Belt and Road. Ethiopia has in attracting any investor for and start substantial capital,
የኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ ለኢንቨስትመንት ምቹ ሁኔታ ፈጥሯል። በዚህም በውጭ ቀጥተኛ ኢንቨስትመንት በአፍሪካ ቀዳሚ ከሆኑ ሀገራት አንዷና አመርቂ የኢኮኖሚ እድገት እንድታስመዘግብ አስችሏታል።
and export potential.
መንግስት ለኢንቨስትመንት ምቹ ሁኔታዎችን ለመፍጠር የሚሰራቸውን ስራዎች አጠናክሮ እንደሚቀጥል የገለጹት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከቻይና ጋር በትብብር የሚሰሩ ስራዎችም ተጠናክረው ይቀጥላሉ ብለዋል።
Ethiopia will continue to work closely with China.
በቀጣይም ኢትዮጵያ ከቻይና ጋር በትብብር የምትሰራውን ስራ አጠናክራ ትቀጥላለች። ቻይና በኢትዮጵያ የተለያዩ የልማት ስራዎች እንዲሰሩ ድጋፍ እያደረገች ነው። ሁለቱም ሀገራት በኢንቨስትመንትና ንግድን ጨምሮ በተለያዩ መስኮች ላይ በጋራ እየሰሩ ነው። የኢትዮጵያ መንግስትም ለኢንቨስትመንት የተመቸ አካባቢ ለመፍጠር የሚያደርገውን ጥረት አጠናክሮ ይቀጥላል።
ስምምነቱ ለኢትዮጵያ አዳዲስ የውጭ ቀጥተኛ ኢንቨስትመንትን ለመሳብና የሀገሪቱን ምርታማነት ለማሳደግ የሚረዳ መሆኑን የገለጹት የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ለሊሴ ነሜ ሌሎች የቻይና ባለሀብቶችም በኢትዮጵያ ኢንቨስት እንዲያደርጉ ጥሪ አቅርበዋል።
And I want also to invite other investors from China to come to Ethiopia.
ሌሎች የቻይና ኢንቨስተሮችም ወደ ኢትዮጵያ በመምጣት እዚህ ያለውን ምቹ የኢንቨስትመንት ሁኔታ እንዲጠቀሙበት ጥሪ አቀርባለሁ። የቻይና ኩባንያዎችም በኢትዮጵያ ኢንቨስት በማድረግ የቆየ ታሪክ አላቸው። የኢትዮጵያ ኢንቨስትመንት ኮሚሽንም ከቻይና አቻው ጋር በመሆን የበለጠ ኢንቨስትመንትን ለመሳብ ይሰራል።
በኢትዮጵያ የቻይና አምባሳደር ዣኦ ዥዋን በበኩላቸው ቻይና ከኢትዮጵያ ጋር በሰላምና ልማት፣ በጤና እንዲሁም ኢንቨስትመንትን በማስተዋወቅ በአጋርነት ትሰራለች ያሉ ሲሆን፣ በኢትዮጵያ ኢንቨስት ያደረጉ የቻይና ኩባንያዎች ኢኮኖሚያዊና ማህበራዊ እድገት እንዲፋጠን ይሰራሉ ብለዋል።
China has been and will continue to be a reliable partner for Ethiopia.
ቻይና የኢትዮጵያ አስተማማኝ አጋር ነች። በቀጣይም አጋር ሆና ትቀጥላለች። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የኢትዮጵያ ሕዝብ የቻይና ባለሀብቶች በሀገሪቱ ኢንቨስትመንታቸውን የበለጠ እንዲያሳድጉ ፍላጎት አላቸው። የኢንዱስትሪ እድገት ለኢትዮጵያ ብልጽግና ወሳኝ ነው። ለዚህም በኢትዮጵያ የግሉን ዘርፍ ተሳትፎ ለማሳደግ ቻይና ከኢትዮጵያ ጋር በቅርበት ትሰራለች። የቻይና ኩባንያዎችም በኢትዮጵያ ውጤታማ ለመሆን ጠንክረው እንደሚሰሩ እተማመናለሁ።
ስምምነቱ የወጪ ንግዱን ለማሳደግና የስራ ዕድልን ለመፍጠር ያግዛልም ተብሏል።
ባለፉት 9 ወራት ከኢንዱስትሪ ፓርኮች የወጪ ንግድ 152.7 ሚሊዮን ዶላር ገቢ መገኘቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። ይህ አፈጻጸም ከእቅዱ አንጻር አመርቂ መሆኑን ኮርፖሬሽኑ ገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሳንዶካን ደበበ የ2014 በጀት ዓመት የ9 ወራት እቅድ አፈጻጸም አስመልክቶ በሰጡት መግለጫ በርካታ ፈተናዎችን በማለፍ የተሻለ አፈጻጸም ተመዝግቧል ብለዋል።
የመሰረተ ልማት ውስንነት፣ የመሬት ካሳ ጉዳይና በሰሜኑ የሀገሪቱ ክፍል የነበረው ጦርነት በበጀት ዓመቱ 9 ወራት ካጋጠሙ ፈተናዎች መካከል ናቸው። ዋና ስራ አስፈጻሚው እንደገለጹት በኢንዱስትሪ ፓርኮች ከ76 ሺህ በላይ ለሚሆኑ ሰዎች የስራ ዕድል ተፈጥሯል።
Employment opportunity አንጻር በዚህ 9 ወር ወይም በአሁን ሰዓት 76 ሺህ በላይ ሰራተኞች በኢንዱስትሪ ፓርኮች ውስጥ በቀጥታ ስራ ላይ ይገኛሉ። ይሄም በባለፈው ዓመት ከተመሳሳይ ጊዜ አንጻር ስናየው የ1% ጭማሪ ያለው ነው። በባለፉት 9 ወራት ውስጥ ከ44 ሺህ በላይ የስራ እድል ወይም employment opportunity ተፈጥሯል። ይሄም ከ target ኣችን አንጻር ከ84% በላይ ያሳካንበትና ከባለፈው ዓመት አንጻር በተነጻጻሪነት ከ7% በላይ ጭማሪ ያሳየ ነው።
ሪፖርተራችን አባዲ ወይናይ እንደዘገበው ከኢንዱስትሪ ፓርኮች የወጪ ንግድ ባለፉት 9 ወራት ከታቀደው 90 በመቶውን ማሳካት መቻሉን አቶ ሳንዱካን ደበበ ተናግረዋል።
ኤክስፖርት አንጻር በዚህ 9 ወር ውስጥ 152 ሚሊዮን ዶላር የእቅዳችንን 90% በብር ስናየው ከ7.5 ቢሊዮን ብር በላይ worth የሚያደርግ ምርት ለዓለም አቀፍ ገበያ ማቅረብ ችለናል ከኢንዱስትሪ ፓርኮቹ።
በኢትዮጵያ ኢኮኖሚ መዋቅራዊ ችግር ምክንያት የሚከሰተውን የዋጋ ንረት ለመከላከል አምራች የሆኑ የኢኮኖሚ ዘርፎች ላይ በትኩረት መሰራት እንደሚገባው የኢትዮጵያ ኢኮኖሚክስ አሶሲዬሽን ገለጸ። መንግስት በድጎማ የሚያስገባቸው የፍጆታ ምርቶች ለታለመላቸው ዓላማ መዋላቸውን መቆጣጠር ይገባልም ተብሏል። ሪፖርተራችን ወይንሸት ደጀኔ ከአሶሲዬሽኑ የምጣኔ ሀብት ተመራማሪ የሆኑት ዶክተር ደግፌ ጎሹን አነጋግራ የሚከተለውን ዘገባ አዘጋጅታለች።
የኢትዮጵያ የኢኮኖሚን የ9 ወራት አፈጻጸም መሰረት በማድረግ በዚህ ዓመት የ6.6% እድገት ሊመዘገብ እንደሚችል መንግስት አስታውቋል። ይህን እድገት ማስመዝገብ እንደሚቻል የገለጹት በኢትዮጵያ ኢኮኖሚክስ አሶሲዬሽን የምርምርና ፖሊሲ ትንተና ዳይሬክተርና የምጣኔ ሀብት ተመራማሪ ዶክተር ደግዬ ጎሹ የዋጋ ግሽበቱን ለማረጋጋት አሁንም ትኩረት ሊደረግ ይገባል ብለዋል።
እድገቱ ያመጣው የዋጋ ግሽበት መጠን አለ። ሁሉም የዋጋ ግሽበት በእድገት ምክንያት የመጣ አይደለም። ይህም የመጣው የአገልግሎት ዘርፉ ከምርት ዘርፉ በጣም ቀድሞ እያደገ በመገኘቱ ከአቅርቦት ይልቅ ፍላጎት እየቀደመ በመገኘቱ አሁን ደግሞ ይሄ እንዳይባባስ ከፍተኛ ስራ መሰራት አለ። እድገት መጣ የሚለው በራሱ ምንም ትርጉም የለውም ለአሁኑ ላለው መዋቅራዊ ችግራችን ማለት ነው።
የሩሲያና ዩክሬን ጦርነት በየትኛውም የዓለም ክፍል የዋጋ ንረትን በከፍተኛ መጠን ጨምሯል ያሉት ዶክተር ደግዬ በኢትዮጵያ ላይ እየተፈጠረ ያለውን ተጽዕኖ ለመቋቋም የሀገር ውስጥ ምርትን ማሳደግ እንደሚገባም ገልጸዋል።
ወደ 700 ሚሊዮን ዶላር የሚደርስ ነው import የምናደርገው ከዩክሬን የነበረው በአብዛኛው ስንዴና ብረታ ብረት ማለት ነው። እሱ ሙሉ በሙሉ ቆመ። ራሲያ በዓለም ላይ ሁለተኛዋ ለዓለም ነዳጅ አቅራቢ ገበያ ከሳውዲ አረቢያ ቀጥሎ እሱም ታግዷል። ስለዚህ frustrate ያደረገው እንደ ኢትዮጵያ ምንም አቅም የሌላት ብቻ ሳይሆን በጣም ትላልቅ ሀገሮችን ነው frustrate ያደረገው ማለት ነው። በምግብ በኩል ያለውን እንግዲህ ያው የራስን በማምረት ነው ልንጠቀም የምንችለው። ስንዴ ካመረትንም በአንድ ዓመት በ2 ዓመት ያንን ልንተካ የምንችልበት እድል ስለማይኖር ማለት በፊትም እያመረትን ባለበት ሁኔታ ነዳጅን በተመሳሳይ ነው። ዞሮ ዞሮ ግን ምንድነው እኛ manipulate ልናደርገው የምንችለው ስላልሆነ የሚያደርስብን ጉዳት ማስወገድ አለ በተቻለ መጠን መቀነስ ነው የምንችለው ማለት ነው።
በገበያ ውስጥ ያለው የዋጋ ንረትን ለመቀነስ መንግስት ፍራንኮ ቫሉታ ለሚፈቅድላቸውን ዘርፎች ማስፋት ይገባልም ብሏል።
አቅርቦት ነው። አቅርቦት በሁለት መንገድ ነው የሚሞላው። ወይ ታመርቻለሽ ወይም ከውጭ ታመጫለሽ። ምርቱ አብዛኛው የቀነሱበት ሁኔታ አለ አምራች ዘርፉ። ከሁሉም በላይ ደግሞ የሚመጡ ሸቀጦች በእርግጠኝነት ዋጋቸው በጣም ከፍተኛ ነው ከታሪፉና ከምናው በተጨማሪ ማለት እሱን ጨምር አደረግም ማለት ግብአት ከሆነ የሚመረተው ምርት ያን ግብአት ተጠቅሞ የተሻለ ዋጋ ይኖረዋል፣ አነስ ያለ። የፍጆታ እቃም ከሆነ እንዲሁ በገበያው በሀገር ውስጥ ገበያ የተሻለ ተመጣጣኝ ዋጋ ይኖረዋል። ስለዚህ እነዚህ ሊጨምርባቸውም ሊቀንስባቸውም ይችላል መንግስት። በተሻለ መጠን ግን ፍራንኮ ቫሉታ የሚፈቀድባቸውን ዘርፎች ሰፋ ማድረግ ያስፈልጋል ለማለት ነው።
መንግስት ድጎማ በማድረግ ለህብረተሰቡ የሚያቀርባቸው ምርቶች ለተፈለገለት ዓላማ እንዲውሉ ቁጥጥር ማድረግ እንደሚገባም ዶክተር ደግዬ ጠቁመዋል።
መንግስት ገንዘብ የህዝብ ገንዘብ አውጥቶ ታክስ አውጥቶ subsidize ያደረገው የደጎመው ምርት የትም ለባለሀብት ማትረፊያ ሲሆን በጣም ትክክል ያልሆነ ነገር ስለሆነ ይህን ለመቆጣጠር የሚያስችል ስርዓት መገንባት በጣም አስፈላጊ ነው።
የዜጎች ፍላጎት መጨመርና የአቅርቦት እጥረት መኖር ለሀገሪቱ ኢኮኖሚ ፈተና እንደሆነም ዶክተር ደግዬ ጎሹ ገልጸዋል።
ተመልካቾቻችን ለምሽቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ።